ሰላም የጃጊሶ ቤተሰቦች፣ በ comment ጥያቄ ተነቃቅቼ ዌንስዴይ የተሰኘውን ምርጥ ተከታታይ ፊልም ስምንተኛውን ክፍል ይዤላችሁ መጥቻለሁ። በነገራችን ላይ እንዳይደብራችሁና ይህ ስምንተኛው ክፍል የምዕራፍ 1 የመጨረሻው ክፍል ሲሆን ሁለተኛውን ክፍል የምለቅላቸው ቻናሌ ላይ join ብለው ቤተሰቦቼ ለሆኑ ብቻ ነው። ይህም ማለት የዚህ ፊልም አፍቃሪዎች የስልካቸውን VPN ካላበሩ በስተቀር ሁለተኛው ምዕራፍ አይደርሳቸውም ማለት ነው። ስለ ዩቲዩብ አጠቃላይ መረጃ እንዲኖራችሁ ከፈለጋችሁ ጃጊሶ YT Tips የተሰኘውን አዲሱን ቻናል subscribe አድርጋችሁ ጠብቁኝ። Link ኡን በ description ውስጥ አስቀምጥላችኋለሁ። በቀጥታ ወደ ቀጣዩ የዌንስዴይ ስምንተኛው ክፍል እገባለሁ። ሰዎች፣ በቲክቶክ ላይ ያለሁት ጃጊሶ ፊልሞች በሚል ስያሜ ነው። ሁላችሁም follow አድርጉኝ። 16,000 ሰዎችን ብቻ ነው ይዤ ቁጭ ያልኩት። በዌንስዴይ ሰባተኛው ክፍል መጨረሻ ላይ ታይለርና ዌንስዴይ ልክ ተቀራርበው እንደተሳሳሙ፣ ዌንስዴይ በቅጽበት በራእይ ተወስዳ አደገኛ የሆነ ራእይ መመልከቷንና በራእይዋ ውስጥም ሁሉም ነገር በግልጽ እንደታያት እንዲሁም እውነተኛው ሃይድ ወይም ደግሞ ትክክለኛው ጭራቅ ታይለር መሆኑን ተገንዝበን ነበር። በስምንተኛው ክፍል መጀመሪያ ላይ ደግሞ ዌንስዴይ ታይለርን የግድ ማውራት አለብኝ በማለት ወደ ጨለማና ገለልተኛ ወደሆነ ጫካ እንዲመጣ ቀጥራው ሲገናኙ ይጀምራል። እንደተገናኙም ዌንስዴይ ለታይለር ፖሊሶች ጃቪየርን ጭራቅ እንደሆነ ስላመኑ ምርመራቸውን ጠንከር አድርገውበታል በማለት ትነግረዋለች። ታይለርም ይህንን ሲሰማ እፎይታ ተሰምቶት ውስጡ በደስታ ይሞላል። ይሁን እንጂ ዌንስዴይ ግን በዝግታ አገላለጽ እኔ ግን እንደሚመስለኝ ስህተቱ የኔ ነው፣ ትክክለኛው ጭራቅ ዣቪየር ሳይሆን አንተ ራስህ ትመስለኛለህ በማለት ታስደነግጠዋለች። በመቀጠልም ዌንስዴይ ጥጥር ባለ ስሜት አንተን እንደዚህ እንድታደርግ የሚያዝ ሌላ ሰው አለ፣ አንተም ነገሮችን በማቀነባበርና የሟቾችን ንብረት ሰርቀህ በዣቪየር የሥነ ጥበብ ክፍል ውስጥ በማስቀመጥ ሁሉም ሰው ዣቪየርን ገዳዩ ጭራቅ አድርጎ እንዲመለከተው አድርገሃል ብላ ለሁሉም የግድያ ወንጀሎች ተጠያቂ መሆኑን ትገልጽለታለች። ታይለርም ያለችውን ነገር በሙሉ በጥሞና ሲያደምጥ ቆይቶ ከት ብሎ እየሳቀ ምንድን ነው እያልሽኝ ያለሽው? እውነተኛው ጭራቅ እኔ ብሆን አንቺ እዚህ በሕይወት መቆም ትችይ ነበር ብሎ ፌዝ ባዘለ መንገድ ራሱን ይከላከላል። በዚህም ቅጽበት ዌንስዴይ ጭራሽ እሷ ብቻዋን እንዳልመጣች በሚያሳይ መልኩ የቅርብ ጓደኞቿና አጠቃላይ የናይት ሼድ አባላት በድንገት ከጨለማው በኩል ብቅ ብቅ እያሉ ክብ ሰርተው ይቆማሉ። ቀጥሎም ጊዜ ሳያጠፉ ሁሉም በአንድነት ተባብረው ታይለርን ወደ ዣቪየር የሥነ ጥበብ ክፍል ውስጥ አስገብተው ጥፍር አድርገው ያስሩታል። ይህም በእንዲህ እንዳለ በሌላ በኩል ዩጂን ከህመሙ አገግሞ ወደ ንቃተ ህሊናው መመለሱ ይነገረናል። ከዚያም ዌንስዴይ ለታይለር እሷ ስለሱ ማንነት ቀደም ብላ መጠርጠርና መገንዘብ እንደነበረባት ትነግረዋለች። ምክንያቱም ያኔ ዩጂን ስለ ጭራቁ ማንነት ሊነግራት እንደሚፈልግ ሲያሳውቃት በራሱ በታይለር ፊት ለፊት ነበር። በዚህም ጊዜ ዌንስዴይ ለሁሉም እሷ በዚህ ጊዜ ታይለር እውነተኛው ሃይድ ራሱ መሆኑን እንዲያምን የግድ ጉዳት ልታደርስበትና ልታስጨንቀው እንደሚገባ ታሳውቃቸዋለች። ከዚያ በፊት ግን ስለ ታይለር ጭራቅ መሆን እንዴት እርግጠኛ እንደሆነች መዘርዘር ትጀምራለች። ታይለር በከተማዋ በሚገኝ አንድ ተራ የሆነ ትምህርት ቤት ውስጥ የሚማር ሰላማዊ ልጅ ቢመስልም ነገር ግን ሟች እናቱ ልክ እንደሱ አስማተኛ ስለነበረች ከማህበረሰቡ የተገለለች ሴት ነበረች። ይህም ማለት እናትየው በኔቨርሞር አካዳሚ ውስጥ የተማረች ከመሆኗ በላይ ከሞርቲሺያ ጋር በአንድ ቡድን ውስጥ ነበር የተመደበችው። ዌንስዴይ ይህንን ማስረጃ ያገኘችው እናቷ ሞርቲሺያ ከርዕሰ መምህሯ ጋር አንድ ቡድን እንደነበረች ለማረጋገጥ በሰጠቻት በድሮ ፎቶ ሲሆን ከቡድኑ መሃል ደግሞ የታይለርም እናት ትገኝበታለች። ይህም ማለት ታይለር በእናቱ ማህፀን ሳለ ነው ወደ ጭራቅነት እንዲቀየር የሚያደርገውን ታላቅ ኃይል ያገኘው በማለት ታስረግጥላቸዋለች። ይህንን ጉድ ካጋለጠችበትም በኋላ ታይለር ሃይድ የተባለው የጭራቅ ዝርያ ስለመሆኑ ሊያምንላቸው አልቻለም። ዌንስዴይም ታይለር እውነቱን እንዲናዘዝ ለማድረግ የግድ እሱን የሚያናዝዘውንና የሚቆጣጠረውን ጌታ የተባለውን ሰው የግድ ማምጣት እንዳለባት በደንብ አድርጋ ታውቃለች። ይሁን እንጂ የእሱ አዛዥና ጌታ ልትሆን ትችላለች ተብላ የተጠረጠረችው የስነ አእምሮ ሐኪሟ ኪምቦድ በዚህ ጊዜ በሕይወት የለችም፣ ጭራቅ ሆኖ በልቷታል። ስለዚህ ነው ዌንስዴይ እውነቱን ለማወጣጣት ስትል በታይለር ውስጥ ተደብቆ ያለውን የሃይድን ዝርያ በማሰቃየት ልታስቆጣውና ማንነቱን እንዲገልጽላቸው ልታስገድደው የወሰነችው። ይሁን እንጂ ዌንስዴይ ግን በቻለችው መንገድ ደጋግማ በማሰቃየት ጭራቁ ራሱን እንዲገልጥ ለማድረግ ብትሞክርም ነገር ግን ታይለር ካለበት ሁኔታ እንኳን ሊቀየር ይቅርና ፍንክች ሊልላት አልቻለም። ዌንስዴይ በዚህ ሰዓት ፍላጎቷ እሷ በታይለር ውስጥ ያለውን አደገኛ ጭራቅ በራእይ እንዳየችው ሁሉም ሰው በተመሳሳይ መንገድ ታይለር ጭራቅ መሆኑን ማየት እንዲችል ለማድረግ ሲሆን፣ እሱን ለማሳመን ደግሞ በተለያዩ ዘዴዎች ስቃዩን ከፍ በማድረግ እውነቱን እንዲናዘዝላት እየጣረች ትገኛለች። ይሁን እንጂ ታይለር ግን በዚህ መንገድ ጉዳቱ ይብስበታል እንጂ እሺ ብሎ ማንነቱን ሊገልጥላቸው አልቻለም። በዚህም ጊዜ ቢያንካና ጓደኞቿ በውስጣቸው ምናልባት በታይለር ውስጥ ጭራቅ የሚባል ነገር ባይኖርስ ብለው መጠራጠር ይጀምራሉ። በመቀጠልም ሁሉም ቀስ በቀስ በዌንስዳይ ላይ የነበራቸው እምነት እየተሸረሸረ መጥቶ እሷን ለብቻዋን ትተዋት አንድ ባንድ እያሉ ጥለዋት ወጥተው ይሄዳሉ። ይሁን እንጂ ዌንስዳይ ግን ከድርጊቷ ተቆጥባ ወደ ኋላ ለመመለስ ፈቃደኛ አልነበረችም። ስለዚህ ለመጨረሻ ጊዜ ታይለርን አሰቃይታ ልታናዝዘው ልክ እንደተዘጋጀች ትዕይንቱ ወዲያው ይቀየርና በዚህ በኩል ቢያንካና አጋሮቿ በአንድነት ተሰብስበው ወደ ርዕሰ መምህሯ ዘንድ በመሄድ ዌንስደይ ታይለርን በሆነ ቦታ አስራው በማስቀመጥ እያሰቃየችው እንደሆነ ይነግሯታል። በዚህም ጊዜ ርዕሰ መምህር ላሪሳ ወዲያው ዋና መርማሪ ለሆነው ለታይለር አባት ስልክ ደውላ ወንድ ልጅ ታግቷል፣ እባክህን እኔ ወደ ምልክልህ አድራሻ በመሄድ ፈጥነህ አድነው ትለዋለች። ከዚህም በኋላ ዋና መርማሪው በፍጥነት ልጁ ወደ ታገተበት ቦታ ደርሶ ነፃ በማውጣት አጋች ነች የተባለችውን ዌንስዴይን በቁጥጥር ስር ያውላታል። ይሁን እንጂ ርዕሰ መምህሯ በፍጥነት ደውላለት እንዴት ትንሽዬ ሴት ልጅን ማለትም ዌንስዴይን በፖሊስ ጣቢያ ውስጥ ልታቆይ ትችላለህ በማለት እራሷ ሄዳ እንዲለቃት ትነግረዋለች። በዚህም ጊዜ ዌንስዴይ ለዋና መርማሪው ምንም ሳትፈራ ሟች ሚስት በኔቨርሞር ውስጥ ከእናቴ ጋር ስለሆነ የተማረችው እሷም ልክ እንደኛ በውስጧ ሀይድ የተሰኘ አስማታዊ ኃይል እንደነበራትና የተገለለች ሰው እንደነበረች ያውቃለሁ በማለት ትገልጽለታለች። ይህንንም ጉዳይ መርማሪው አስቀድሞ ነበር ከማንም በላይ የሚያውቀው። ለዚህም ነበር ታይለር የሃይድ ዝርያ ጭራቅ ስለመሆኑ ጠንቅቆ እያወቀ በመሸፋፈን ከጉዳዩ እንዲርቅ ለማድረግ ሲሞክር የከረመው። የእሷንም ነገር ሁልጊዜ ችላ እያለ የሚያልፈው። ዌንስዴይ ታይለር ገዳዩ ጭራቅ እንደነበር ዋና መርማሪው ማወቁን የተረዳችው ድሮ ነበር። ምክንያቱም ዌንስዴይ ከዚህ ቀደም ከዣቪየር ክፍል ያገኘችውን በደም የተለወሰ ጨርቅ አምጥታለት ለመርማሪው የዲኤንኤ ምርመራ እንዲያስደርግ በሰጠችው ጊዜ የምርመራው ውጤት የተዛመደው ከታይለር ደም ጋር ሲሆን፣ ነገር ግን ዋና መርማሪው ወንድ ልጁን እንዴት ጨክኖ ማስያዝ እንዳለበት ግራ ግብት ስላለው በተቻለው አቅም የዌንስዴይን ፍለጋ በማደናቀፍ የደረሰችበትን ውጤት በሙሉ ውድቅ ሲያደርግባት ከረመ። በዚህም የተነሳ ሁሉም ሰው ታይለርን ንጹሕና ምስኪን ልጅ አድርጎ እንዲቆጥር አደረገ። ከዚህም በመቀጠል ዌንስዴይ ከቢሮ ወጥታ ከመሄዷ በፊት ለመጨረሻ ጊዜ ከታይለር ጋር ትገናኛለች። ሃይድ የተባለው ጭራቅ ራሱ እንደሆነ በእርግጠኝነትም ትነግረዋለች። በዚህም ጊዜ ታይለር ወደ ዌንስዴይ ጠጋ እያለ አሁን ገባሽ አይደል? የቅርቤ ነው ያልሽው ሰው ጉዳት ሲያደርስብሽ ምን ያህል መጥፎ ስሜት እንደሚሰማሽ ግድ የለሽም፣ ከእንግዲህ ወዲያ በደንብ አድርገሽ ትረጂዋለሽ ይላታል። ከዚህም ንግግሩ በኋላ ታይለር እውነተኛው ገዳዩ ጭራቅ ራሱ መሆኑን በማመን የሃይድ ዝርያ ጭራቅ ስለመሆኑ አምኖ ለመቀበል ምን ያህል ከባድ እንደሆነበት መግለጽ ይጀምራል። ሃይድ መሆን መጀመሪያ ላይ በጣም ከባድና ሕመም ቢኖረውም ግን በስተመጨረሻ እንደምንም ብሎ የሚፈልገውን እንዳሳካ ያሳውቃታል። ከዚያም እንደ ማስጠንቀቅ እያለ ዣቪየርን ጭራቅ ነው ብለሽ ያስያሽው ራስሽ ስለሆነ በዚህ ጊዜ ሁሉም ሰው ዣቪየርን ጭራቅ እንደሆነ ነው የሚያስበው። ስለዚህ ሌላ ነገር እዘባርቃለሁ ካልሽ ማንም አያምንሽም። ስለዚህ አርፈሽ ተቀመጪ ይላታል። እንደ እውነቱ ከሆነ ዌንስዴይ በዚህ ጊዜ የታይለርን እውነተኛ ማንነት እንዴት አድርጋ ለሁሉም ሰው ማጋለጥ እንዳለባት ግራ ግብት ብሏታል። ከዚህም በመቀጠል ዌንስዴይ ልክ ወደ ትምህርት ቤቱ እንደሄደች ርዕሰ መምህር ላሪሳ ወደ ቢሮዋ ታስጠራትና ይኸውልሽ ዌንስዴይ፣ ዛሬ ላይ አንቺ ሁሉንም ገደብ ነው ያለፍሽው። ከዚህ በኋላ ምን ያህል የምንታገስሽ ይመስልሻል? ዣቪየርን ጭራቅ ነው ብለሽ ስታስይዥው ዝም አልንሽ። ዛሬ ደግሞ ይባስ ብሎ የዋና መርማሪውን ወንድ ልጅ አግተሽ ጭራቅ ነኝ ብለህ እመን ስትይው ስታሰቃየው ከረምሽ። ምንድን ነው ቆይ ፍላጎትሽ? በማለት አፍጥጣ ትጮህባታለች። ዌንስዴይም በተማጽኖ እባክሽን ለመጨረሻ ጊዜ ብቻ እመኚኝና እድል ስጭኝ። እኔ በዚህ ጊዜ ፍላጎቴ እውነቱን አጋልጬ ሁሉንም ሰው ማዳን ነው። ሁሉም ነገር ከጠላታችን ከክራክስቶን ጋር የተያያዘ እንደሆነ ሳውቅ ወደ ቀድሞ የክራክስቶን ቤት ሄጄ ስለ ላውረል ጌትስ ማንነት በትክክል ተረድቻለሁ። እሷም በሌላ ሰው ማንነት ተመልሳ የመጣችው በኔቨርሞር የሚገኙ አስማተኛ ልጆችን በሙሉ ገድላ የቤተሰቧን ሞት ለመበቀል ነው። ይህንንም ለማድረግ ደግሞ ታይለርን ነው ወደ ገዳዩ ጭራቅ እንዲቀየር በማስገደድ ስትጠቀም የከረመችው ትላታለች። ላሪሳ ስለ ጌትስ አሟሟት በደንብ አድርጋ ብታውቅም ግን እህቱ ሎሬስ ጌትስ ልትበቀላቸው በሌላ ሰው ማንነት ተመልሳ ትመጣለች ብላ በፍጹም አስበውም ጠብቀውም አልነበረም።
በዚህም የተነሳ ዌንስዴይ የነገረቻትን በሙሉ እንደ ሐሰት ማስረጃ በመቁጠር ዌንስዴይን ከኔቨርሞር አካዳሚ ልታሰናብታት ትወስናለች። ዌንስዴይም ራሷን ለመከላከል ወይም ደግሞ እውነቱን አጋልጣ በአካዳሚው ለመቆየት የነበራት ጊዜ በጣም ትንሽ ስለነበር የተወሰነባትን ውሳኔ በማክበር ከትምህርት ቤቱ ለቃ ለመውጣት ትገደዳለች። ከዚህም በኋላ ዌንስዴይ በቀጥታ ወደ ዣቪየር ዘንድ በመሄድ እውነተኛ አውሬው እሱ መሆኑን በደንብ ሳታረጋግጥ በፖሊስ እንዲታሰር በማድረጓ የጥፋተኝነት ስሜት እንደተሰማት ታሳውቀዋለች። ይሁን እንጂ ዣቪየር ግን በእሷ ችኩልነትና ስህተት የተነሳ በትልቅ ሰንሰለት ነበረ ታስሮ ከፊት ለፊቷ የሚገኘው። በዚህም የተነሳ ዣቪየር እጅግ በመናደድ ከቁጥጥር ውጭ ሆኖ እየጮኸባት ለሁሉም ጥፋት መነሻው አንቺ ነሽ፣ አንቺ ወደ ኔቨርሞር አካዳሚ ባትመጪ ኖሮ ይህ ሁሉ ነገር አይከሰትም ነበር። ክራክስቶንም ቢሆን በድጋሚ ተነስቶ የሚያጠፋን ከሆነ በአንቺው ምክንያት ነው። ስለዚህ አንቺ ብቻ ይህን ትምህርት ቤት ለቀሽልን ውጪ እንጂ ሁሉም ነገር ወደ ነበረበት ይመለሳል ይላታል። በዚህም ንግግሩ ዌንስዴይ ልቧ ስብርብር ብሎ አንገቷን ደፍታ ከዚያ ወጥታ ትሄዳለች። በመቀጠልም ዌንስዴይ ወደ ክፍሏ እንደተመለሰች እቃዎቿን መሸካከፍ ትጀምራለች። በዚህም ጊዜ ኢኒድ ንብረቶቿን በመሰብሰብ እያገዘቻት ብትታይም ግን የዌንስዴይ ከትምህርት ቤቱ መባረር በጣም ነበር በሐዘን ስብርብር ያደረጋት። ምክንያቱም ኢኒድ ከዌንስዴይ ጋር የነበራት ጓደኝነት ከቀድሞ በበለጠ ተጠናክሮ ነበር። ስለዚህ ዌንስዴይ ምንም ነገር ግልጽ ባልሆነ ምክንያት ከትምህርት ቤቱ ለቃ መውጣቷን ስትመለከት ኢኒድ በጣም ክፍት ብሏታል። ዌንስዴይም በቻለችው አቅም ጉዳዩን ቀለል አድርጋ እንድትይዘው ልታስረዳት ትሞክራለች። ይሁን እንጂ ኢኒድ ግን ምንም ማድረግ ባለመቻሏ የውስጧን ሐዘን መቋቋም አልቻለችም። ዌንስዴይ አካዳሚውን ለቃ ከመውጣቷ በፊት ሁሉም የአካዳሚው ማህበረሰብና መምህራኖች አስቀድመው ሊሰናበቷት ወደ እሷ ዘንድ ይመጣሉ። በዚህም ጊዜ መምህር ዶክተር ቶርኔል መርዛማ የሆነ ተክልን ይዛ በመምጣት እንደ ስጦታ ታበረክትላታለች። ምክንያቱም ዌንስዴይ ለሰዎች የማይመቹ ነገሮችን አብዝታ እንደምትወዳቸው ታውቅ ነበር። በዚህ በኩል ደግሞ ርዕሰ መምህርት ላሪሳ ዌንስዴይን ለመሰናበት ከሁሉም ሰው አስቀድማ ነበር እየጠበቀቻት የነበረው። በመቀጠልም ዌንስዴይ ወጥታ ከመሄዷ በፊት በቅድሚያ ወደ ዩጂን ዘንድ ትመጣና የለፋህባቸውን ንቦች በጭራሽ እንዳትተዋቸው እሺ፣ ሌላው ደግሞ ከልቤ ይቅርታ ልጠይቅ እፈልጋለሁ። ምክንያቱም ያኔ በጫካ ውስጥ አብሬ ብሆን ኖሮ ምናልባት አንተ በዚህ ሁኔታ ላይ ላትሆን ትችል ነበር። ከዚህ በኋላ ደግሞ ምንም ነገር ቢፈጠር ወደዚያ ጫካ ብቻህን እንዳትሄድ፣ ምክንያቱም ሀይድ የተባለው ጭራቅ ሁሉንም ሰው ለመግደል በመሻት በአካባቢው ላይ እያነፈነፈ ይገኛል ትለዋለች። ቀጥሎም ዩጂን ለዌንስዴይ ያኔ በዚያ ሌሊት ወደዚያ ጫካ የሄደው ከዚህ ሁሉ ጥፋት ጀርባ ያለው ማን እንደሆነ ለማወቅ እንደሆነና ነገር ግን ልክ ማንነቱ ላይ ሊደርስ ከጫፍ ላይ ሲሆን ያልታወቀ ሰው መጥቶ ድፍት አድርጎ እንደጣለው ይነግራታል። ዌንስዴይም ቀበል አድርጋ በቦታው የነበረችው ያኔ ዶክተር ኪምቦል ስትሆን የሃይድ ዝርያ የሆነው ጭራቅ ታይለርን ጭራቅ እንዲሆን የምታዘው እሷ እንደነበረች፣ ነገር ግን እሷ በስህተት ዣቪየርን እንዳሳሰረችው ትነግረዋለች። ከዚያም በመቀጠል ዩጂንን በዚያን ጊዜ ከዚህ የተለየ ነገር አይቶ እንደሆነ ትጠይቀዋለች። እሱም ያኔ በዋሻው የእሳት ፍንዳታ ወቅት አንድ እንግዳ የሆነ ነገር እንደተሰማውና ለቅጽበትም ቢሆን እሱን ደርሶ ያጠቃው ያ ሰው የፀጉሩ ቀለም ከጥቁር ይልቅ ወደ ቀይነት የሚያደላ እንደሆነ ይገልጽላታል። ዌንስዴይም ይህንን ነገር ስትሰማ ሁሉንም ነገር በአእምሯ ውስጥ ስታሰላስል ቆይታ ከዚህ ሁሉ ሴራ ጀርባ ያለችው ዶክተር ኪምቦል ሳትሆን ዶክተር ቶርኔል መሆኗን ትገነዘባለች። ምክንያቱም ቶርኔል ከብዙ ዓመታት በኋላ ተመልሳ በመምጣት የቀድሞውን የቤተሰቧን መኖሪያ ቤት የገዛችው የጋሬት ጌትስ ታናሽ እህት ሎሬት ጌትስ ነበረች። ወይ ጉድ ቤተሰቦቼ፣ ነገሩ እየገባችሁ ነው። ግን ከዚህ በፊት የስነ ልቦና ሐኪማቸው ነበር ሎሬት ጌትስ ናት ተብላ የነበረችው። ዛሬ ደግሞ ዶክተር ቶርኔል ናት። እስቲ መቻሉን ይስጠን። በሉን ቀጥል። ከዚያም ዌንስዴይ ፈጥና ቶርኔል ወዳለችበት ክፍል ትመጣና እንዳገኘቻት በስሟ ጠርታት፣ ይገርማል፣ ሁሉንም ነገር በብልሃት ነው ያከናወንሽው። የራሳችሁን መኖሪያ ቤት መልሰሽ ገዛሽ፣ ማንነትሽንም ቀይረሽ ወደ ኔቨርሞር አካዳሚ መጣሽ። በሰዎች ፊትም ሰላማዊና ጨዋ ሆነሽ መኖር ጀመርሽ። ይሁን እንጂ ታይለርን የምትቆጣጠሪው ግን አንቺው ራስሽ ነበርሽ። ከዛሬ ጀምሮ ግን ይህ ነገርሽ ወደፊት አይቀጥልም። ምክንያቱም ታይለር እኔ የምለውን ብቻ ነው የሚሰማው፣ አጋልጥሻለሁ ትላታለች። በዚህም ጊዜ ቶርኔል አሁን ላይ ዌንስዴይ ስለ ሁሉም ነገር እንዳወቀች ትገነዘብና ልታጠቃት ስትዘጋጃለች። በዚህም ጊዜ ድንገት ታይለር ወደ ውስጥ ዘው ብሎ ይገባል። ይህንንም ተከትሎ ቶርኔል በጥቂቱ ተረጋግታ ወደ ታይለር በቀስታ እያቀናች ከዚህ ቀደም እሷ ታይለርን እንዴት አድርጋ መርፌ እንደወጋችውና እንደተቆጣጠረችው፣ በተጨማሪም እሱን ለመቆጣጠር ስትል በምን አይነት አሰቃቂ ሁኔታ ገላውን አቆሳስላ በዋሻ ውስጥ በብረት አስረው እንደቆለፈችበት ለዌንስዴይ ያለምንም ማንገራገር ግልጽ አድርጋ ትነግራታለች። በመቀጠልም ትክክለኛ መጠሪያ ስሟ ላውረል ጌትስ የነበረውና አሁን ላይ ደግሞ ዶክተር ቶርኔል የምትባለው አደገኛዋ ሴት የሰራችውን ክፋት በሙሉ በታይለር እና በዌንስዴይ ፊት በግልጽ ሁኔታ ከተናዘዘች በኋላ በዝግታ ወደ ታይለር አጠገብ መጥታ እየደባበሰችው፣ መቼም አንተ ልጄን አይደል? እስቲ የምልህን በሙሉ እንደምትፈጽምልኝ ይችን ተንከሲስ ሕፃን ሴት ግደላትና አሳየኝ ትለዋለች። ይሁን እንጂ በዚህ ሰዓት ግን አጠቃላይ ኃጢአቷን የተናዘዘችለትና ከፊቱ ቆማ ዌንስዴይን ግደልልኝ የምትለው ሰው እውነተኛው ታይለር ሳይሆን ማንነቷን ወደ ፈለገችው ሰው የመቀየር ኃይል የነበራት ርዕሰ መምህር ላሪሳ ነበረች። ራሷን ወደ ታይለር ቀይራ በመምጣት ዌንስዴይ የነገረቻትን ሚስጥር ለማረጋገጥ ነበረ አመጣጧ። በመቀጠልም ርዕሰ መምህሯ የቶርኔልን እውነተኛ ማንነት ካወቀች በኋላ በእሷ ላይ ምን ልታደርግባት እንደምትችል በጠንካራ ቃላት ማስፈራራት ትጀምራለች። ይሁን እንጂ ዶክተር ቶርኔል ግን በእጇ የተመረዘ መርፌ በድብቅ ይዛ ስለነበር ድንገት አዘናግታ መጥታ ትቀርባትና አንገቷ ላይ ወግታ ትገላታለች። መርፌው እጅግ መርዛማ ስለነበር ርዕሰ መምህር ላሪሳ በወደቀችበት ብዙም ሳትቆይ ነፍሷ ትወጣለች። ዌንስዴይም እጅግ ተደናግጣ በመጠጋት ከወደቀችበት ልታነሳትና ልታነቃት ትሞክራለች። ነገር ግን ላሪሳ ላትመለስ ካሸበለለች ቆይታለች። በዚህም ጊዜ ዶክተር ቶርኔል ከዌንስዴይ ኋላ በኩል ትመጣና በትልቅ አካፋ አናቷን ብላት ወደ መሬት ትዘርራታለች። ይህንንም ተከትሎ ዌንስዴይ በወደቀችበት ራሷን ስታ ትቀራለች። በዚህ በኩል ደግሞ የሆነውን ነገር በሙሉ ድንገት ቲንግ ሲመለከት ይቆይና በፍጥነት ለኢኒድ ሊያሳውቃት ያቀናል። በዚህም ጊዜ ኢኒድ በስልኳ ከዩጂን ጋር እየተነጋገረች ሳለ ዩጂን ለኢኒድ ዌንስዴይ ቅድም ልታገኘኝ በመጣች ጊዜ ፍጹም ሰላም እንዳልሆነች ታስታውቃለች፣ ካጠገቧ ዞር ባትይ ደስ ይለኛል ብሎ ስጋቱን ያሳውቃታል። በዚህም ጊዜ ቲንግ ሲጣደፍ ወደ ውስጥ ገብቶ በዌንስዴይ ላይ የተፈጠረውን ነገር በሙሉ ምንም ሳያስቀር በምልክት ለኢኒድ ይነግራታል። የሁለቱን ንግግርና ጭንቀት ዩጂን ከሆስፒታል ሆኖ እያዳመጠ ስለነበረ ወላጅ እናቱ ይቅርብ እያለችውም የእሷን ምክር ችላ በማለት ዌንስዴይን ሄጄ ማዳን አለብኝ ብሎ ድርቅ ይላል። ከዚያም ትዕይንቱ ተቀይሮ የክራክስቶንን መቃብር ያሳየናል። ከውስጥ በኩል ደግሞ ትክክለኛው ታይለር ወይም ደግሞ ሃይድ የተሰኘው ጭራቅ የዌንስዴይን እጆች ጥፍር አድርጎ አስሮ በማንጠልጠል ከፊቷ ቆሞ ይታያል። በዚህ በኩል ደግሞ ሎረር ወይም ደግሞ ቶርኔል ታይለር ወደ ጭራቅነት ተቀይሮ የገደላቸውን የሰዎች ቁርጥራጭ አካል በክራክስቶን መቃብር ዙሪያ ስታስቀምጣቸው እንመለከታለን። በመቀጠልም ሎረስ ጌትስ ለዌንስዴይ አያቷ ጉዲ አደምስ የክራክስቶን መቃብር እንዴት አድርጎ እንደቆለፈው በዝርዝር መናገር ትጀምራለች። አያቷ ጉዲ አደምስ ክራክስቶንን ከገደለው በኋላ መቃብሩን በአደገኛ ምትሃታዊ ቁልፍ እንደቆለፈበትና ቁልፉም ደግሞ በራሱ በአደምስ ቤተሰብ ደም የተዘጋጀ መሆኑን፣ ይህም ማለት ክራክስቶን ከዚህ መቃብር ውስጥ ቢነሳም እንኳን የአደምስ ቤተሰብ አጠቃላይ የዘር ሐረግ ሞቶ እስካላለቀ ድረስ ማንም ሰው ችሎ መቃብሩ ሊከፍተው ወይም ደግሞ ክራክስቶን ወደ ውጭ ሊወጣ አይችልም ማለት ነው። ክራክስቶን ኔቨርሞርን አወድማለሁ ባለ ጊዜ አያትሽ ጉዲ አደምስ በጭካኔ ነፍሱን ነጠቀው፣ አባትሽ ደግሞ ንጹሕ የሆነ ወንድሜን ገደለው። በዚህም የተነሳ አጠቃላይ ቤተሰቤ ቀስ በቀስ ወድሞ አለቀ። ዛሬ ደግሞ ሙሉ ጨረቃ የምትወጣበት ምሽት ስለሆነ የአንቺን ደም ተጠቅሜ ክራክስቶንን መልሼ ከመቃብር እንዲወጣው አደርግና የተገለሉ ምትሃታዊ ልጆችን ሰብስቦ የያዘውን ኔቨርሞር አካዳሚን አቃጥሎ አመድ በማድረግ የተገለሉ ምትሃተኛ ልጆችን በሙሉ አንድ ባንድ እያደረገ ለቅሞ እንዲገላቸው አድርጋለሁ። ለዚህም ደግሞ አንቺ ከአደምስ ቤተሰብ የተገኘሽና ደምሽም ታላቅ ኃይል ስላለው የመቃብሩን መክፈቻ ቁልፍ በአንቺ ደም አበጃለሁ ትላታለች። በዚህ በኩል ደግሞ በኔቨርሞር አካዳሚ ላይ የሆነ መጥፎ ነገር ሊፈጠር ነው የሚለው አስደንጋጭ ዜና ልክ እንደተሰራጨ ፖሊሶች በፍጥነት ወደ ቦታው ደርሰው አጠቃላይ አስማተኛ ልጆችን በማስወጣት ላይ ይገኛሉ። በዚህ በኩል ደግሞ ሎረር ጌትስ ዌንስዴይን ክፉኛ ከደበደበቻት በኋላ እየጎተተቻት ወስዳት ከክራክስቶን መቃብር አጠገብ ታስቀምጣትና ምትሃታዊ ቃሎችን እየጠራች በአስፈሪ ድምጿ ማነብነብ ትጀምራለች። በዕለቱ ሙሉ ጨረቃ በመውጣቷ ምክንያትና ሎረር ጌትስም በምታነበው አደገኛ አስማት የተነሳ በመቃብሩ ዙሪያ አስማታዊ ኃይል እንደ እሳት መንቦልቦል ይጀምራል። በመቀጠልም ሎረር ጌትስ የዌንስዴይን እጅ ቆርጣ ደሟን በመውሰድ ከክራክስቶን መቃብር አለት ላይ ታንጠባጥባለች። ከዚያም በኋላ ብዙም ሳይቆይ የክራክስቶን መቃብር ተከፍቶ ከዓመታት በፊት የሞተው ክራክስቶን ሕይወት ዘርቶ ያለማንም ከልካይ ወደ ውጭ ወጥቶ ከዌንስዴይ ፊት ለፊት ድቅን ብሎ ይቆማል። ክራክስቶን ከሞተ ከ400 ዓመታት በኋላም ቢሆን ሕይወት ዘርቶ የተነሳው አሁን ድረስ ግን በውስጡ ያለው ትልቅ ኃይል ስፍራውን አልለቀቀም። ልክ ክራክስቶን እንደወጣም በመቃብሩ ዙሪያ የተቀመጡ ቁርጥራጭ የሰውነት ክፍሎቻቸው ተገጣጥመው ከእሱ አካል ጋር ይዋህዱና ከቀድሞ ይበልጥ ጠንካራ ሰው ሆኖ ይታያል። ክራክስቶን ሕይወት ዘርቶ ዌንስዴይን ልክ እንደተመለከተ ከዚህ ቀደም እሱን አሰቃይቶ የገደለው አያቷን ጉዲ አደምስ ስለምትመስል በአደገኛ ስለት ሆዷ ላይ ወግቷት ይገላታል። በመቀጠልም ላውረስ ጌትስና ክራክስቶን ተያይዘው የኔቨርሞር አካዳሚ አስማተኛ ልጆችን ገለው ለመጨረስ ያቀናል። ይህም በእንዲህ እንዳለ በዚህ በኩል ደግሞ ኢኒድ ከኢጄክስ ጋር ሆና ከናይት ሼድ የቡድን አባላት ዘንድ እርዳታ ለመጠየቅ ወደ ኔቨርሞር ሚስጥራዊ ቤተ መጻሕፍት መምጣታቸውን እንመለከታለን። ኢኒድ እስከ ዛሬ ድረስ እንደዚህ አይነት ቡድንና ሚስጥራዊ ቤተ መጻሕፍት መኖሩን በፍጹም ስለማታውቅ ዛሬ ድንገት በአጋጣሚ የቡድኑ አባል ከሆነው ከኢጄክስ ጋር በመምጣቷ ብቻ ለማወቅ እድሉን በማግኘቷ እጅግ ትበሳጫለች። ከዚህም በኋላ ትዕይንቱ ተቀይሮ ወደ ዌንስዴይ ይወስደንና ዌንስዴይ ልትሞት እያጣጣረች መሆኗን እንመለከታታለን። በዚህም ቅጽበት ዌንስዴይ የአያቷ የጉዲ አደምስ መንፈስ ተገልጦ ወደ እሷ ሲቀርብ ትመለከታለች። አያቷ ጉዲ አደምስ ወደ እሷ ቀረብ እያለ
ምን ነው ልጄ፣ ከክራክስቶን ተጠንቀቂ እንዳያገኝሽ አላልኩሽም? ክራክስቶን እኮ በደምሽ የተነሳ ነው ሕይወት ሊዘራ የቻለው። ቢሆንም ግን ልጄ አንቺ የግድ በሕይወት መቆየት አለብሽ። ምክንያቱም የቤተሰባችን የመጨረሻ የዘር ሐረግ ማስቀጠያ አንቺ ብቻ ነሽ። እኔ ከ400 ዓመት በፊት ክራክስቶንን ገድዬው በዙሪያችን ሰላም እንዲሰፍን አድርጌያለሁ። ዛሬ ግን ይህንን ለማድረግ እኔ አቅሙ የለኝም። ስለዚህ አንቺ ብቻ ነሽ ክራክስቶንን በመግደል የከተማችንን ሰላም መመለስ ያለብሽ
ይላታል። በዚህም ጊዜ ዌንስዴይ ግራ እየተጋባች እንዴ ምን ማለት ነው? እኔ እኮ እየሞትኩኝ ነው። በምኔ ነው ክራክስቶንን ችዬ የምገድለው? በማለት ትጠይቀዋለች። ጉዲ አደምስም ወደ እሷ በጥልቀት እየተመለከተ
ይህንን የማድረጉ አቅም እንዲኖርሽ እኔ የግድ ወደ አንቺ ሰውነት ውስጥ ገብቼ እዋሃድሻለሁ። ይህ ማለት ከእንግዲህ አንቺ እኔም በዚህ መንገድ ብትፈልግኝ እንኳን ልታገኘኝ አትችይም ማለት ነው
ይላትና ወደ ውስጧ ገብቶ ከሰውነቷ ጋር ይዋህዳል። ከዚህም በኋላ ጉዲ አደምስ የራሱን መንፈስ መስዋዕት በማድረግ ለዘላለም ይጠፋና ወደ ዌንስዴይ አካል ውስጥ ገብቶ እሷ ሕይወት እንድትዘራ ያደርጋል። በዚህ በኩል ደግሞ ዋና መርማሪው በኔቨርሞር አካዳሚ ውስጥ አደገኛ የጦርነት ማዕበል መነሳቱን አስረግጦ የሚያስረዳ መረጃ በስልኩ ይደርሰዋል። ክራክስቶን ያስነሳውን ማዕበል ተከትሎ ሁሉም ሰው የኔቨርሞርንና የናይት ሼድን አባላት በሙሉ ከውስጡ ማስወጣት ይጀምራሉ። እዚህም ጋር ዌንስዴይ ስትከንፍ በመሮጥ ወደ ትምህርት ቤት እያቀናች ሲሆን፣ በዚህ በኩል ደግሞ ኢኒድ በዕለቱ ሙሉ ጨረቃ ስለወጣች ሰውነቷ ላይ ከዚህ ቀደም ፈጽሞ ሆኖ የማያውቅባት ነገር እየተከሰተ ይመጣና ከጥቂት ቆይታ በኋላ በድንገት ተንዘፍዝፋ በመለዋወጥ ሙሉ በሙሉ ወደ አስፈሪ ተኩላነት ትቀየራለች። ዌንስዴይም ጫካውን አቋርጣ ወደ ትምህርት ቤቱ ከመግባቷ በፊት መሃል መንገድ ላይ ታይለር ደርሶ ድንገት ያስቆማትና አንቺም ወደ ትምህርት ቤቱ ገብተሽ አንድም የተገለለ አስማተኛ ልጅን እንድታድኚ አልፈቅድልሽም ይላታል። በቅጽበትም ታይለር ወደ ትልቅ የሃይድ ዝርያ ወደ ተባለው ጭራቅነት ተቀይሮ ዌንስዴይ ላይ ጥቃት ይሰነዝራል። ከአቅሟ በላይ በሆነ ጥቃት ሊገላት ተቃርቦ ሳለ በድንገት ኢኒድ መሃል ላይ ገብታ ሕይወቷን ትታደጋለች። ኢኒድ በዚህ ጊዜ ወደ ትልቅ ተኩላነት ተቀይራ ስለተከሰተች ዌንስዴይ ባየቻት ጊዜ አይኗን ማመን አልቻለችም። ይህም በእንዲህ እንዳለ አንድ ግዙፍ የሆነ ጭራቅ ልክ በክራክስቶን መቃብር ላይ እንደተጻፈው መላውን የኔቨርሞር አካዳሚ ለማጥፋት እሳት እያዘነበ ይገኛል። እዚህም ጋር ክራክስቶን ገና ወደ ትምህርት ቤት እንደገባ አካዳሚው መናወጥ ይጀምርና ከዚህ ቀደም በሜዳው ላይ ክራክስቶን ሲመጣ እሳት ይዘንባል በተባለው መሰረት በያዘው በትር መሬቱን በመምታት ዙሪያውን በእሳት ነበልባል ያጥለቀልቀዋል። በዚህ በኩል ደግሞ ዋና መርማሪው ዣቪየርን በመኪና ላይ ጭኖት ስፍራ እያስቀየረው ሳለ በድንገት ከፊቱ እውነተኛው ሃይድ የተባለው ጭራቅ በጫካው ውስጥ ሲንቀሳቀስ የሚያሳይ ምልክት ይደርሰዋል። ቀጥሎም ዣቪየርን በመኪናው ውስጥ ትቶት በመውረድ የራሱ ልጅ የሆነው ታይለር ወደ ግዙፍ ጭራቅነት ተቀይሮ የኔቨርሞር አካዳሚን ለማጥፋት የሚያደርገውን ጉዳትና በሁሉም ቦታ ላይ እንዴት ባለ መልኩ ሰዎችን እንደሚገድል በተመለከተ ጊዜ እጅግ ይደነግጣል። እዚህም ጋር ወደ ትልቅ ተኩላነት በተቀየረችው በኢኒድና ወደ አደገኛ ጭራቅነት በተቀየረው በታይለር መሃል ለእይታ በሚመስጥ መልኩ የጦፈ ፍልሚያ ሲካሄድ እንመለከታለን። በስተመጨረሻም ኢኒድ ታይለርን ክፉኛ በመጉዳት አሸንፋው ሰውነቱን በጣጥሳ ከራሷ አርቃ ትወረውረዋለች። ከዚያም ዋና መርማሪው እየተንሰፈሰፈ መጥቶ የወደቀ ሰውነቱን ከመሬት ላይ በማንሳት ሕይወት እንዲዘራለት ለማድረግ ይሞክራል። ምክንያቱም ታይለር አሁን ላይ አደገኛ ጭራቅ መሆኑን ቢያውቅም አሁን ድረስ የራሱ የበኩር ልጁ ነው። ይህም በእንዲህ እንዳለ ዌንስዴይ ክራክስቶን የኔቨርሞርን አካዳሚ በእሳት እያነደደ ወዳለበት ስፍራ በፍጥነት ትደርሳለች። እዚህም ጋር ክራክስቶን ዌንስዴይን እንደተመለከታት በድንጋጤ አይኑ ይፈጥና ይቺ ከሞተች በኋላ እንዴት ብላ ዳግም ሕይወት ዘራች በማለት ይወዛገባል። ቀጥሎም በድጋሚ ውስጡ ያለውን ኃይል አሰባስቦ ጥቃት ሊሰነዝርባት ሲል ድንገት ከዌንስዴይ ጀርባ በኩል ዣቪየር ብቅ ብሎ በምታደርገው ጦርነት ላይ ሊተባበራት ዝግጁ ይሆናል። ከዚያም ዣቪየር ክራክስቶን ላይ ምትሃታዊ የሆነ ቀስት በመወርወር ሊገለው ይሞክራል። ነገር ግን ክራክስቶን ከሁለቱ የባሰ አደገኛና ኃይለኛ አስማት ስለነበረው ቀስቱ የእሱን ጫፍ ከመንካቱ በፊት አየር ላይ ያቆመውና መልሶ ወደ ዣቪየር ይተኩሰዋል። ቀስቱን በፍጥነት ሄዶ የዣቪየርን ደረት ከማግኘቱ በፊት ዌንስዴይ ፈጥና ከቀስቱ መሃል ገብታ ትከሻዋ ላይ ተመታ የዣቪየርን ሞት ለራሷ ትወስደዋለች። ክራክስቶንም የእሷን ተመቶ መውደቅ ሲመለከት ጥፋቱን በሌሎች ላይ ለመፈጸም ፊቱን ያዞራል። በዚህም ጊዜ ዣቪየር እሷን ሊረዳት ፈጥኖ ይመጣላታል። ይሁን እንጂ ዌንስዴይ ግን ዣቪየርን በፍጥነት ሄዶ ደካማ ልጆችን ከአካዳሚ እንዲያስወጣቸው ትጠይቋለች። ዌንስዴይ በፍጥነት ቀስቱን ከትከሻዋ ላይ ትነቅላለች። ብዙም ሳይቆይ ደግሞ በክራክስቶንና በዌንስዴይ መካከል ድንቅ የሆነ ፍልሚያ መካሄድ ይጀምራል። ዌንስዴይ በዚህ ሰዓት በእጇ ላይ የሚገኘው ያኔ አያቷ ጉዲ አደምስ ክራክስቶንን ለመግደል የተጠቀመበትን ሰይፍ ነበረ ይዛ ስትፋለም የቆየችው። ከምትሃታዊ ኃይሉ መብዛት የተነሳ ግን ክራክስቶን ዌንስዴይን ቅጥቅጥ አድርጎ ሊገላት ይቃረባል። በድንገት ቢያንካ ትመጣና ግን አቅም ትሆናታለች። ቢያንካ በእጇ የያዘችውን ሹል ጦር በኃይል ወርውራ ጀርባው ላይ ትወገዋለች። በሚያሳዝን ሁኔታ ክራክስቶን ልቡ ላይ ካልተወጋ አይሞትም ነበረ። ነገር ግን ቢያንካ ይህን ማድረግ አልቻለችም። ክራክስቶን ከጀርባው የመጣውን ጥቃት ለመመከት ሲል ትኩረቱን ከዌንስዴይ ላይ ዞር ያደርጋል። በመቀጠልም ክራክስቶን ቢያንካን በኃይሉ ዱቄት ሊያደርጋት ሲል ዌንስዴይ ፈጥና ከወደቀችበት በመነሳት ቅድም ስትፋለም ከሰይፏ ላይ ተሸራርፎ የወደቀውን አንዱን ሹል ብረት አንስታ በቀስታ ወደፊት ታቀናለች። ክራክስቶንም ኮቴዋን ሰምቶ ልክ ወደ እሷ ዞር እንዳለ ልቡ ላይ በኃይል ወግታው ወደ ኋላ ታፈገፍጋለች። የሰይፉ ስባሪ ከባድ የሆነ ምትሃታዊ ኃይል ስለነበረው የክራክስቶን ሰውነት በእሳት እየነደደ መፈራረስ ይጀምራል። በስተመጨረሻም የእሳቱን ንዳድ መቋቋም ሲያቅተው ሙሉ በሙሉ ነዶ ከሰል ሆኖ ይጠፋል። ይሁን እንጂ አሁንም ቢሆን የነ ዌንስዴይ መከራ አልተቋጨም። ምክንያቱም ሎረስ ጌትስ በዚህ በኩል ለዌንስዴይ ሞት ደግሳላት እየመጣች ትገኛለች። ሎረስ ጌትስ ምንም እንኳን ክራክስቶንን ከሞተበት ብታስነሳውም ኔቨርሞር አካዳሚን ማጥፋት ባለመቻሏ ውስጧ በንዴት እርር እያለባት ነበር። ስለዚህ ዌንስዴይን ለመግደል ወደፊት ትጣደፋለች። ይሁን እንጂ ዩጂን ግን ሎረስ ጌትስ ዌንስዴይ ላይ ክፉ ነገር ከማድረሷ በፊት ፈጥኖ በመድረስ እንስሳትን የማነጋገር ምትሃታዊ ኃይሉን ተጠቅመው ንቦቹን በሙሉ ይጠራቸውና ሎረስ ጌትስን እንዲሰፍሩባት አዟቸው በንቦች ተንድፋ በቁጥጥር ስር እንድትውል ያደርጋታል። ከዚህም በመቀጠል አጠቃላይ የኔቨርሞር አካዳሚ ተማሪዎች ዌንስዴይ አካዳሚውን ከክራክስቶን ጥቃት ስላዳነችው እጅግ ተደስተው በአንድነት ተሰብስበው ሊያመሰግኗት ይመጣል። ዌንስዴይ በዚህ ጊዜ የአካዳሚው አጠቃላይ ተቃራኒ ቡድኖች በድጋሚ አንድ ሆነው ስትመለከት እጅግ ደስ ትሰኛለች። በዚህ በኩል ደግሞ ኢኒድ ክፉኛ ቆስላና በደም ተለውሳ በአሰቃቂ ሁኔታ ውስጥ ትገኛለች። ይሁን እንጂ ዣቪየር ግን ወዲያው ደርሶላት ስለነበር በሰላም ይዟት ወደ ትምህርት ቤቱ ያመጣታል። ኢኒድ የማይረታ አደገኛ ኃይል ያለውን ሃይድ የተሰኘ ጭራቅን ባትገለው ኖሮ የኔቨርሞር አካዳሚ ልጆች ዌንስዴይን በዚህ ጊዜ በሕይወት ቆማ ማየት አይችሉም ነበር። በዚህም ምክንያት ኢኒድ እና ዌንስዴይ ለመጀመሪያ ጊዜ ከልባቸው በመተቃቀፍ የውስጣቸውን የፍቅር ስሜት ይገላለጻሉ። ከዚህም ክስተት በኋላ የኔቨርሞር አካዳሚ ሁኔታ ወደ ሰላማዊ የዕለት ተዕለት እንቅስቃሴው ይመለሳል። ዌንስዴይም የዘውትር ምኞቷን ለአንዴና ለመጨረሻ ጊዜ ታሳካዋለች። ከዚህም በመቀጠል ዌንስዴይ ትምህርት ቤቱን ለቃ ከመሄዷ በፊት በቀጥታ ወደ ርዕሰ መምህር ላሪሳ ቢሮ ታቀናለች። በሚያሳዝን ሁኔታ ርዕሰ መምህር ላሪሳ እውነቱን ለማጋለጥ ስትሞክር ነበር ጥቃት ደርሶባት የሞተችው። በዚህም የተነሳ ዌንስዴይ የእሷ አለመኖር በውስጧ ትልቅ ቅሬታን ይፈጥርባታል። እዚህም ጋር ደግሞ በቢያንካና በዌንስዴይ መካከል የነበረው ግጭት ረግቦ በመካከላቸው ሰላም ይሰፍንና ምርጥ ጓደኛሞች ይሆናል። ቀጥሎም ዌንስዴይ ጓደኞቿን በሙሉ ተሰናብታ ልትወጣ ስትል ከዣቪየር ጋር ትገናኛለች። እሱም ልክ እንዳገኛት መቼስ አሁን ላይ ጭራቅ ነው ብለሽ አትጠረጥሪኝም አይደል ብሎ ይላታል። ዌንስዴይም እሷ ሳታረጋግጥ እንዲታሰር በማድረጓ ምን ያህል እንደተጸጸተች በመግለጽ ይቅርታ እንዲያደርግላት ትጠይቀዋለች። ይሁን እንጂ ዣቪየር ግን ነገሩን ቀለል አድርጋ እንድትመለከት ይነግራትና ይቅርታዋን እንደተቀበለ ያሳውቃታል። ከመለያየታቸው በፊትም እንደ ማስታወሻ ይሆናት ዘንድ የገዛውን የሞባይል ስጦታ አውጥቶ ይሰጣታል። ዌንስዴይ ዘውትር ራሷን ከ social media ስለምታርቅ እንደማያገኛት ቢያውቅም ቆፍጠን ብሎ የግል ቁጥሬን በውስጡ save አድርጌልሻለሁ፣ ደስ ባለሽ ጊዜ ደውለሽ ልታገኚኝ ትችያለሽ ይላታል።
ከዚህም በመቀጠል ዌንስዴይ በቤተሰቧ መኪና ውስጥ ገብታ ከኔቨርሞር አካዳሚ ወጥታ በመሄድ ላይ ሳለች ድንገት በአዲሱ ስልኳ በኩል ለእሷ የተላከ የምስል መልእክት ይደርሳታል። ምስሎቹንም ከፍታቸው ስትመለከት የሆነ ሰው የእሷን አጠቃላይ እንቅስቃሴ አሁንም እየተከታተላት መሆኑን በግልጽ ያስረዳታል። በዚህም ነገር ዌንስዴይ እጅግ ግራ ትጋባለች። ምክንያቱም ዌንስዴይ በዚህ ሰዓት ስጋት ትሆንብኛለች ብላ የምታስበው ዶክተር ቶርኔል በእጃቸው ስር ገብታለች። ሃይድ የተሰኘው አደገኛ ጭራቅ ታይለር ደግሞ በፖሊስ ታስሮ እየተወሰደ ይገኛል። ስለዚህ ዌንስዴይ ታዲያ ማን ነው ይህን የምስል መልእክት ወደ ስልኬ የላከው በሚል አስጨናቂ ጥያቄ መብሰልሰል ትጀምራለች። ይሁን እንጂ ታይለር ግን ከዚህ ቀደም ለዌንስዴይ መቼም ቢሆን ከእይታዬ አትጠፊም እሺ ብሎ ዝቶባት ነበር። በዚህ ቅጽበትም ዌንስዴይ ነገሩን መለስ ብላ በማሰብ ውስጧ በፍርሃት መራድ ይጀምራል። በዚህ በኩል ደግሞ ታይለር የታሰረበትን ግዙፍ ሰንሰለት በመበጣጠስ በድጋሚ ሃይድ ወደ ተባለው የጭራቅ ዝርያ ሲቀያየር እንመለከታለን። ይህም በእንዲህ እንዳለ የፊልማችን አንደኛው ምዕራፍ ይጠናቀቃል። ይሁን እንጂ ቤተሰቦቼ፣ ፊልማችን ሁለት ትላልቅ ጥያቄዎችን ለአእምሯችን ፈጥሮልን ነው የተቋጨው። አንደኛው ታይለርን በዚህ ሰዓት ወደ ጭራቅነት እንዲቀየር ያዘዘው ሰው ማን ነው? ምክንያቱም ቶርኔል አሁን ላይ በፍጹም ከሱ ጋር መገናኘትም ሆነ ፍላጎቷን የምታንጸባርቅበት አጋጣሚ በጭራሽ አታገኝም። ሁለተኛው ደግሞ አሁን ድረስ በኔቨርሞር አካዳሚ ውስጥ የሚገኙ አስማተኛ ልጆችን ለመግደል የሚፈልግ ሌላኛው ድብቅ ጠላታቸው ማን ይሆን የሚል ነው። ይሁን እንጂ ዌንስዴይ የተሰኘው ተከታታይ ፊልማችን የእንቆቅልሾቹን ፍቺ ሳይነግረን በጭካኔ ይሰናበተናል። በቅርቡ ምዕራፍ 2 ተለቆ ዓለምን ጉድ እያስባለ ይገኛል። እኔም ደግሞ ቻናሌን join ብለው ቤተሰብ ለሆኑኝ ምርጥ ወዳጆቼ ሁሉንም ክፍል በቆንጆ ሁኔታ እየሰራው መልቀቅ እጀምራለሁ። ያለፉትን 7 ተከታታይ ክፍሎች ያላያችሁ ካላችሁ ከ description ኑ ታች link ኣቸውን አስቀምጥላችኋለሁ። እየገባችሁ ዘና በሉ። በ comment ልቤን እያሞቃችሁኝ ጉልበት በመሆን እስከዚህ ድረስ ላደረሳችሁኝ የቲክቶክ እና የዩቲዩብ ተከታዮቼ ከልብ አመሰግናለሁ። በሁለተኛው ቻናል ላይ ፓራሳይት የተሰኘ ምርጥ ተከታታይ ፊልም ጀምሬያለሁኝ። እየገባችሁ አብራችሁኝ መቆየት ትችላላችሁ። በዌንስዴይ የተጀመረው ፍቅር በሌሎች ፊልም የሚቀጥል እላለሁ። ቀጣይ በሌላ ፊልም ተመልሰን እስክንገናኝ ድረስ ታዲያ ሳምንቱ የእናንተ ይሁን። ዳጊ ስፒድ ነኝ።